ሻሎም ሻሎም ቅዱሳን፣ የተወደዳችሁና የተመረጣችሁ የአባቴ ልጆች፣ ውድ ወንድሞቼና ውዲቶቼ፣ በጌታ በኢየሱስ ክርስቶስ ፍቅር ሁላችሁንም ሰላም እላችኋለሁኝ። ከእግዚአብሔር ከአባታችን ከጌታችንና ከመድኃኒታችን የሆነ ሙሉ ሰላምና ጸጋ በያላችሁበት ዓለም ዳርቻ ይብዛላችሁ፣ ይትረፍርፍላችሁ። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ዛሬ እንግዲህ የጌታ ጸጋና ምሕረት አቁሞኝ እግዚአብሔር በልቤ ያስቀመጠውን የእግዚአብሔርን ሐሳብ ከእናንተ ጋር ለመከፋፈል መጥቻለሁ። ዛሬ አምናለሁኝ እግዚአብሔር በልቡ ያለውን ሐሳብ ይናገረናል። ክብር ለኢየሱስ ክርስቶስ ይሁን። ዛሬ ፈውስ ለሚያስፈልጋቸው እግዚአብሔር ፈውስን ይሰጣቸዋል። ልባቸውን እግዚአብሔር ከዛ ካሉበት ከወደቁበት እግዚአብሔር ያነሳቸዋል። ክብር ለኢየሱስ ይሁን። ሲያለቅሱ የቆዩትን እንባ ምግብ የሆነባቸውን ዛሬ እግዚአብሔር ይጎበኛቸዋል። ክብር ለኢየሱስ ክርስቶስ ይሁን። በር ተዘግቶባቸው በየትኛው አቅጣጫ ነው ማለፍ ያለብኝ ብለው ለሚጨነቁት እግዚአብሔር መውጫ ቀዳዳ ያዘጋጅላቸዋል። ክብር ለኢየሱስ ክርስቶስ ይሁን። ዛሬ እግዚአብሔር ዳግመኛ ይጎበኛቸዋል። ክብር ለኢየሱስ ይሁን። ዛሬ በሚኖረን ፕሮግራም የከበረውንና የነጠረውን የእግዚአብሔርን ቃል አብረን እንከፋፈላለን። በመቀጠል ደግሞ አብረን እንጸልያለን። እግዚአብሔር ዛሬ ድንቅ ጊዜ ይሰጠናል። ቃሉን ይልክልናል። ክብር ለኢየሱስ ይሁን። አሜን አሜን። ክብር ለኢየሱስ ክርስቶስ ይሁን። ዛሬ እግዚአብሔር መጎበኘትን ይጎበኛችኋል። በየትኛው ዓለም ክፍል የምትኖሩ፣ ክብር ለኢየሱስ ይሁን። ያላችሁበት ሁኔታና መከራ የእግዚአብሔርን ጉብኝት አይከለክለውም። ወደ እናንተ ሊመጣ ያለውን የእግዚአብሔርን ጉብኝት እናንተን ሊዳስሳችሁ፣ ሊነካችሁና ሊፈውሳችሁ የተዘጋጀውን የተዘረጋውን የእግዚአብሔርን እጅ የሚከለክለው አቅም የለም። እግዚአብሔር ኃያል ነው። ስሙም እግዚአብሔር ነው። የተጠራችሁበት የተደገፋችሁበት እግዚአብሔር አያሳፍራችሁም። ክብር ለኢየሱስ ይሁን። የእግዚአብሔር ስም የተመሰገነ ይሁን። ሃሌሉያ! ጌታ ይባረክ። በኢየሱስ ክርስቶስ ስም ዛሬ መነሳት ይሆንላችኋል። ተነሳና ተመላለስ ተብሎ በእግዚአብሔር ቃል እንደተጻፈ በኢየሱስ ክርስቶስ ስም መነሳት ሲገባችሁ፣ መራመድ ሲገባችሁ፣ ጸጋ ይዛችሁ፣ ጥሪ እያለባችሁ የተያዛችሁ፣ በተለያየ መከራ በተለያየ ፈተና የተያዛችሁ ግድ የላችሁም፣ ታገሱ። ወደ እግዚአብሔር ጩኹ፣ ፊቱን ፈልጉ። እግዚአብሔር ይጎበኛችኋል። እግዚአብሔር ይጎበኛችኋል። እግዚአብሔር ዘንበል ይልላችኋል። ክብር ለኢየሱስ ይሁን። ጌታ ይባረክ። ወደ መልእክቴ ሐሳብ እሄዳለሁኝ። የመልእክቴ ሐሳብ ያለበት ሁለተኛ ዜና ምዕራፍ 20 ከቁጥር 1 ጀምሮ ያለውን በጌታ በኢየሱስ ክርስቶስ ስም ስፍራውን አነበዋለሁኝ። አሜን። እንዲህም ሆነ፣ ከዚህ በኋላ የሞዓብና የአሞን ልጆች ከእነርሱም ጋር ምዑናውያን ኢዮሳፍጥን ሊወጉ መጡ። ወሬኞችም መጥተው ከባሕር ማዶ ከሶርያ ታላቅ ሰራዊት መጥቶብሃል፣ እነሆም ዓይናጋዲ በተባለች በሐሴሶን ታማር ናቸው ብለው ለኢዮሳፍጥ ነገሩት። ኢዮሳፍጥም ፈራ፣ እግዚአብሔርም ሊፈልግ ፊቱን አቀና። በይሁዳም ሁሉ ጾም አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ከይሁዳ ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ መጡ ይላል። ክብር ለኢየሱስ ይሁን። ማንን ሊፈልጉ? እግዚአብሔርን ሊፈልጉ፣ ፊቱን ሊፈልጉ። እግዚአብሔር ብቸኛው መፍትሄ ሰጪ አምላክ መሆኑን በማመን ወደ እግዚአብሔር ቀርበው እግዚአብሔርን ይፈልጉት ጀመሩ። ክብር ለኢየሱስ ይሁን። ሃሌሉያ። እንደዚህ ይላል ቁጥር 14 ላይ፣ የእግዚአብሔር መንፈስ ከአሳፍ ወገን በነበረው በሌዋዊው በማታንያ ልጅ በይኢኤል ልጅ በቤናያስ ልጅ በዘካርያስ ልጅ በየሕዚኤል ላይ በጉባኤው መካከል መጣ ይላል። በብዙ ሰዎች መካከል ውጊያውን ሊገታ የሚችል፣ በመፎካከር የመጡትን ሊበትናቸው የሚችል መፍትሄ ሰጪ የሆነ የእግዚአብሔር መንፈስ በጸሎት ላይ ሳሉ በአንድ ሰው ላይ የእግዚአብሔር መንፈስ መጣ ይላል። መፍትሄ ሰጪ የሆነው የእግዚአብሔር መንፈስ፣ ሰልፍን ሊበትን የሚችል የእግዚአብሔር መንፈስ፣ አቅጣጫ ባጡበት አቅጣጫውን ሊጠቁምላቸው የሚችል፣ ሊያሳያቸው የሚችል የእግዚአብሔር መንፈስ በመካከላቸው በኃይል መጣ ይላል። የማ መንፈስ? የእግዚአብሔር መንፈስ። ሰማያት ውበት ያገኙበት የእግዚአብሔር መንፈስ፣ እግዚአብሔር የሆነው የእግዚአብሔር መንፈስ። ክብር ለኢየሱስ ይሁን። የእግዚአብሔር መንፈስ፣ የኃይል መንፈስ በዛ ጸሎት ላይ ያሉ የእግዚአብሔር መንፈስ መጣ ይላል። የመጣው የእግዚአብሔር መንፈስ ምንድን ነው ያደረገው? እንዳይፈሩ፣ ከመዋጋት ወደፊት ከመገስገስ ወደኋላ እንዳይሉ የእግዚአብሔር መንፈስ ተናገራቸው፣ አስጠነቀቃቸው። ክብር ለኢየሱስ ይሁን። እንደዚህ አለ የእግዚአብሔር መንፈስ፣ ስሙ ስሙ፣ ሰልፍ የእግዚአብሔር ነው እንጂ የእናንተ አይደለም። ከዚህ ከታላቅ ጭፍራ የተነሳ ፈርታችሁ ወደኋላ እንዳትመለሱ፣ ታሸንፋላችሁ። እግዚአብሔር የሚያሳየውን የእግዚአብሔርን ማዳን ታዩታላችሁ ብሎ የእግዚአብሔር መንፈስ እንደተናገራቸው መጽሐፍ ቅዱሳችን ይነግረናል። ክብር ለኢየሱስ ይሁን። በፂፅ አቀበት ይወጣሉ፣ ነገር ግን እናንተ የእግዚአብሔርን ማዳን ታዩታላችሁ። ክብር ለኢየሱስ ይሁን። ታሸንፏችኋላችሁ። አሜን አሜን። እናንተ በዚህ ሰልፍ የምትዋጉ አይደላችሁም። በዚህ ሰልፍ፣ በዚህ ውጊያ፣ ሃሌሉያ፣ ሚናውን የሚጫወተው የፈረጠመውን ታላቅ የሆነውን እጅ ማሳየት የሚችለው እግዚአብሔር ነው። እናንተ አይደላችሁም የምትዋጉት። ፈራ ተባ እንዳትሉ፣ ልባችሁ አይውደቅ። እግዚአብሔር ከእናንተ ጋር ነው። እግዚአብሔር አሸናፊ ነው ብለው የእግዚአብሔር መንፈስ ሲናገራቸው እንመለከታለን። ዛሬም ወገኖቼ ባላችሁበት በምታልፉበት ጎዳና ውጊያ የተነሳባችሁ ልትኖሩ ትችላላችሁ። ሰልፍ የከበባችሁ ልትኖሩ ትችላላችሁ። ከውስጥም ከውጭም ሰልፍ የከበባችሁ ተከባችሁ ያላችሁ ልትኖሩ ትችላላችሁ። ከከበቧችሁ ይልቅ እናንተን የመረጣችሁ እግዚአብሔር የበላይ ነው። ክብር ለኢየሱስ ይሁን። ከሚገዳደሯችሁ ይልቅ የመረጣችሁ እግዚአብሔር፣ የጠራችሁ እግዚአብሔር፣ ቀኝ እጆቻችሁን የያዘው እግዚአብሔር እርሱ ታላቅ መሆኑን መረዳት አለባቸው። እነዚህም የይሁዳ ሰዎችና ኢዮሳፍጥ የተረዱት እሱን ነው። ይሄንን ነው የተረዱት። የመጡት ጭፍሮች ኃይለኞች ነበሩ። ተባብረው ነበር የመጡት። ይሁን እንጂ አንድ ነገርን አደረጉ። የእግዚአብሔርን ፊት ሊፈልጉ ፊታቸውን ወደ እግዚአብሔር አቀኑ ይላል። ክብር ለኢየሱስ ክርስቶስ ይሁን። በጨለመብን ጊዜ ግራ ተጋብተን መውጫ ቀዳዳ በታጣንበት ጊዜ ሁሉ መፍትሄ ሰጪ ሊሆንልን የሚችል እግዚአብሔር ብቻ ነው። ምንም መንገድ በሌለበት፣ ጨለማ በሰፈንበት፣ ተግዳሮት በሰፈንበት መንገድ ታላቅ ተአምራትን አድርጎ መንገድን ሊያበጅልን የሚችል አምላክ ከኛ ጋር አለ። ክብር ለኢየሱስ ይሁን። ዛሬ እነግራችኋለሁ፣ ከጠላቶቻችሁ ይልቅ፣ ከፈረጠሙባችሁ ይልቅ የእግዚአብሔር እጅ የበላይ ነው። ኪዳኑ የበላይ ነው። የተጠራችሁበት ጥሪ የበላይ ነው። ክብር ለኢየሱስ ይሁን። ሃሌሉያ።
የምታልፉበትን መንገድ ብታጡ እንኳን እግዚአብሔር መንገድ አለው። በአውሎ ነፋስና በወጀብ መካከል እግዚአብሔር መንገድ አለው፣ መውጫ አለው። ክብር ለኢየሱስ። በሆነ መከራ ውስጥ እያለፍሽ ያለሽ እህት፣ በሆነ challenge ውስጥ እያለፍክ ያለ ወንድም፣ አሁን already ወደዚህ መከራ ውስጥ፣ ወደዚህ ፈተና ውስጥ፣ ወደማልወጣበት ገብቻለሁ፣ በየትኛው መንገድ ነው መውጣት የምችለው ብላችሁ የምትጨነቁ ልትኖሩ ትችላላችሁ። የሚያስጨንቃችሁን በእግዚአብሔር ላይ መጣል አለባችሁ። የሚያስጨንቀንን በእግዚአብሔር ላይ መጣል አለብን። ለእኛ ሸክም የሆነብን ነገር ለእግዚአብሔር ሸክም አይሆነው። እግዚአብሔር መሸከም የሚችል አምላክ ነው። ለእኛ የከበደንን ነገር፣ ከአቅማችን በላይ የሆነውን ነገር እግዚአብሔር መሸከም ይችላል። መስጠት ስንችል እግዚአብሔር ይሸከመዋል። እንዴት ነው የምንሰጠው? ይሄ ነገር ከብዶኛል፣ መሸከም አቅቶኛል፣ ከአቅሜ በላይ ነው፣ አንተ ትችለዋለህ፣ አንተ ታደርገዋለህ ብለን ለእግዚአብሔር ስንሰጠው እግዚአብሔር መሸከም ይችላል። እግዚአብሔር ማድረግ ይችላል። እግዚአብሔር መስራት ይችላል። እግዚአብሔር ማድረግ ይችላል። የእግዚአብሔር ስም የተመሰገነ። የከበደብሽ ነገር የቤተሰቦችሽ ጉዳይ ሊሆን ይችላል። የትዳርሽ ጉዳይ ሊሆን ይችላል። የስራ ጉዳይ ሊሆን ይችላል። ላንቺ ከብዶብሽ ሊያስጨንቅሽ ይችላል። ይሁን እንጂ እግዚአብሔር ይችላል። እግዚአብሔር ይሸከማል። ኢየሱስ ክርስቶስ ጌታ። አሜን፣ አሜን፣ አሜን። ወደዚህ ልመልሳችሁ። በዚህ ስፍራ የሆነው ነገር አስደናቂ ነገር። አንድ ሰው ነበር፣ እንዳነበብነው አንድ ሰው ነበር እግዚአብሔርን ይፈራ የነበር፣ የእግዚአብሔርን ሕግና ስርዓትን ይጠብቅ የነበረ አንድ ሰው ነበረ። ስሙም ኢዮሳፍጥ ይባላል። ኢዮሳፍጥ የእግዚአብሔር ጥበብ ያገኘው ሰው ነው። የእግዚአብሔር ጸጋ ያገኘው ሰው ነው። እግዚአብሔርን በመፍራትና እርሱን ብቻ በመከተል የጸና መልካም ሰው ነው። ይሁን እንጂ ነገሮቹ አልጋ በአልጋ አልሆኑለትም። አንድ ቀን ውጊያ ተነሳበት። የሞዓብ ልጆችና የአሞን ልጆች እንደዚሁም ደግሞ ምዑናውያን የሚባሉት ከሴይር ተራራ የተወጣጡ ጦረኞች እነዚህን የእግዚአብሔርን ሕዝቦችን ሊወጓቸው መጡ፣ ሊገሏቸው መጡ። ይሄ ብቻ አይደለም፣ ርስታቸውን ሊቀሙባቸው ነው የመጡት። ክብር ለኢየሱስ ይሁን። እነዛ የመጡባቸው ሰራዊቶች ብዙ አቅም ነበራቸው፣ ስትራቴጂ ነበራቸው፣ ታክቲክና ቴክኒክ ነበራቸው፣ አቅም ነበራቸው፣ ብዙ ኃይል ነበራቸው፣ ብዙ ጦር መሳሪያ ነበራቸው። ነገር ግን እግዚአብሔር ከነርሱ ጋር አልነበረም። የእግዚአብሔር አብሮነት አልነበረም ከነርሱ ጋር። እነዚህ ደግሞ ጥቂቶች ሊሆኑ ይችላሉ። በቁጥር ጥቂቶቹ ሊሆኑ ይችላሉ። እግዚአብሔር ከነርሱ ጋር አለ። በጥቂትም ቢሆን በብዙ ማዳን የማይሳነው እግዚአብሔር አብሯቸው ስለነበረ ድል ነሱ፣ ድልን ተቀዳጁ። ክብር ለኢየሱስ ይሁን። ሃሌሉያ። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ዛሬ ያስተምረናል። እግዚአብሔር ዛሬ ይጎበኘናል። እኔ እርግጠኛ ሆኜ እሰብካለሁኝ፣ አውጃለሁኝ። በጌታ በኢየሱስ ክርስቶስ ስም በያላችሁበት ዓለም ዳርቻ እግዚአብሔር ያስመልጣችኋል። እግዚአብሔር ያስመልጣችኋል። በእናንተ አስተሳሰብ፣ በእናንተ እይታ ማምለጥ የማትችሉበት ሁኔታ ሊኖር ይችላል። ማምለጥ የማትችሉበት፣ spiritually ም ማምለጥ የማትችሉበት፣ በስጋዊም ደግሞ በቃ የምትሞቱ የመሰላችሁ ያ ከባድ ሁኔታ ቢሆን እግዚአብሔር በዛ ሁኔታ መካከል እግዚአብሔር መንገድን ያበጅላችኋል። እግዚአብሔር መንገድን ያበጅላችኋል። መውጫን ያዘጋጅላችኋል። ከገባችሁበት መከራና ፈተና የምትወጡበትን መውጫን እግዚአብሔር ያዘጋጅላችኋል። ክብር ለኢየሱስ። መውጫን አታጡም እያልኳችሁ መውጫውን አታጡም። እግዚአብሔር መውጫ አለው። ገብተሽበት አይደለም? በዛ ሁኔታ ውስጥ ገብተሽበታል አይደለም? በዛ ፈተና ውስጥ ገብተህበታል አይደለም? በዛ ሰልፍ ውስጥ ተከባል አይደለም? መውጫ አተሻል አይደለም? መውጫ አታችኋል አይደለም? እግዚአብሔር መውጫውን ያዘጋጅላችኋል። መውጫውን ያዘጋጅላችኋል። ከገባችሁበት ሁኔታ የምትወጡበትን የምታመልጡበትን በኢየሱስ ክርስቶስ ስም እግዚአብሔር መውጫውን ያዘጋጅላችኋል። በኢየሱስ ክርስቶስ ስም መውጫው ተዘጋጅቶላችኋል። እነዚህ ሰዎች እነ ዮሳፍጥን መውጫን መፈናፈኛን ለማሳጣት ነበር የመጡት። ርስታቸውን ቀምተው ባዶ ለማስቀረት ነበር የመጡት። ይሁን እንጂ እንዳሰቡትና እንዳቀዱት አልተሳካላቸው። ለጠላቶችሽ አይሳካላቸው፣ ለአንቺ ግን ይሳካልሻል። ለምን? እግዚአብሔር አምላክሽ ስለሆነ፣ እግዚአብሔር እረኛሽና ጠባቂሽ ስለሆነ፣ የሕይወትሽ መሰረትና አምድ ኢየሱስ ክርስቶስ ስለሆነ፣ ሃሌሉያ። እያሸነፍሽ ትሄጃለሽ። ጠላት ሊያዳክምሽ ቢከብሽም እንኳን ሃሌሉያ፣ እግዚአብሔር ግን ያበረታሻል፣ ያጠነክርሻል። መጽሐፍ ቅዱሳችን ስናገር ከበረቱበት እጅ እግዚአብሔር ያዕቆብን አስመለጠው ይላል፣ አስመለጠው ይላል፣ ታደገው ይላል። ከበረቱበት እጅ፣ ከበረቱበት እጅ፣ ከበረቱበት እግዚአብሔር አስመለጠው ይላል። ከፈረጠሙባቸው ከነዛ ከጠላቶች እጆች እግዚአብሔር ያዕቆብን አስመለጠው ይላል። ዛሬ በኢየሱስ ክርስቶስ ስም ከበረታባችሁ እጆች በኢየሱስ ክርስቶስ ስም ታመልጣላችሁ፣ ታመልጣላችሁ። እግዚአብሔር ያስመልጣችኋል። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ፣ እምነቱ ብር የሆነ አይደለም፣ መኪና የሆነ አይደለም፣ ባለው ቤቱ ላይ የሚተማመን አይደለም፣ በጉልበቱና በአቅሙ የሚተማመን አይልም። በእግዚአብሔር የታመነ እንደማይታወክ ለዘላለም እንደሚኖር እንደ ጽዮን ተራራ ነው ይላል። እንደ ጽዮን ተራራ። የጽዮን ተራሮች በኢየሩሳሌም ከተማ ዙሪያ እንዳሉ ልክ እንደዛ እግዚአብሔር ለዘላለም በሕዝቡ ዙሪያ ነው ይላል። ሊጠብቃቸው፣ ሊያስመልጣቸው፣ ጠላቶቻቸውን ሊበትንላቸው እግዚአብሔር በዙሪያቸው ነው። እግዚአብሔር ይጠብቃቸዋል። ክብር ይሁንላቸዋል፣ ሞገስ ይሁንላቸዋል። እግዚአብሔርን ለሚፈሩት፣ እግዚአብሔርን ለሚጠብቁት፣ እግዚአብሔር ለእኔ መመኪያዬ ነው፣ አምባ መድኃኒቴ ነው፣ እተማመንበታለሁ፣ የሕይወቴ ጌታ ነው ብሎ በእግዚአብሔር የሚተማመኑበትን እግዚአብሔር ያስጥላቸዋል እንጂ አይጥላቸውም። በጌታ በኢየሱስ ስም እግዚአብሔር ያስተማምናል፣ ያስተማምንሻል።
ባለሽበት ቦታ ሃሌሉያ፣ ሰዎች አያስተማምኑሽም፣ ሁኔታው አያስተማምንሽም። ይልቁንስ እግዚአብሔር ያስተማምንሻል። በእግዚአብሔር የታመነ አይታወክም። ሰዎች ሲታወኩ አይታወክም። ሁኔታው ሊያውከው አይችልም። ለምን? ውስጡን ያረጋጋው የእግዚአብሔር መንፈስ በውስጡ ስላለ። ክብር ለኢየሱስ ይሁን። የብዙዎች ልብ ሲሸበርና ሲናወጥ ያንቺ ልብ ተረጋግቶ ሳይታወክ የመኖሩ ምስጢር የእግዚአብሔር አብሮነት ነው። ብር አይደለም፣ ወርቅ አይደለም፣ ብዙ ዘመዶችሽ ስላሉሽ አይደለም፣ እግዚአብሔር ስላለሽ ነው። እግዚአብሔር ቀኝ እጅሽን በእጁ ስለያዘልሽ ነው። ክብር ለኢየሱስ ይሁን። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። አሜን። ክብር ለኢየሱስ ይሁን። እነዚህ ሶስት ቡድኖች ኢዮሳፍጥንና የይሁዳ ሰዎችን ሊወጓቸው መጥተው ነበረ። ይሁን እንጂ አንድ ነገርን አደረጉት። ኢዮሳፍጥና የይሁዳ ሕዝብ አንድ ነገርን አደረጉት። የእግዚአብሔርን ፊት ሊፈልጉ ፊታቸውን አቀኑ። ምንም ማንም ሊያሸንፈው የማይችል ምስጢር የእግዚአብሔርን ፊት መፈለግ ነው። እግዚአብሔርን መፈለግ፣ እግዚአብሔርን የመፈለግ በረከት ደግሞ የእግዚአብሔር አብሮነት ነው። Hello፣ እግዚአብሔርን የመፈለግ በረከት እርሱን እግዚአብሔርን ማግኘት ነው። እግዚአብሔርን የመፈለግ በረከት ድልን መቀዳጀት ነው። ከድል ወደ ድል መሸጋገር ነው። በዚህ ምድር ላይ የተሳካለት ሰው ማን ነው ብትሉኝ፣ በዚህ ምድር ላይ በዚህ ዓለም ላይ የተሳካለት ሰው በባንክ ቤት ላይ ገንዘብ የሰፈነለት ሰው አይደለም። በእግዚአብሔር እይታ፣ በመለኮት እይታ ገንዘብ ብርና ወርቅ አያስፈልገንም እያልኳችሁ አይደለም። በእግዚአብሔር እይታ፣ በመጽሐፍ ቅዱሳዊ እይታ የተሳካለት ሰው ምን አይነት ሰው? ከእግዚአብሔር ጋር የተጣበቀ ሰው ነው። በእግዚአብሔር ሕልውና ውስጥ የሚመላለስ ሰው ነው። መጽሐፍ ቅዱሳችን ስናገር ሄኖክም አካሄዱን ከእግዚአብሔር ጋር አደረገ ይላል። አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም ይላል። እግዚአብሔር ወስዶታል። ከእግዚአብሔር ጋር አካሄዱን የሚያደርግ ሰው የተሳካለት ሰው፣ የተከናወነለት ሰው፣ ከእግዚአብሔር ጋር walk የሚያደርግ ሰው፣ እግዚአብሔር የሚያናግረው ሰው፣ ድምፁን የሚልክለት ሰው፣ ያ ሰው ተሳክቶለታል። ያ ሰው ክብር ለኢየሱስ ይሁን። የተሳካለት ሰው በውስጡ ላይ ቅባት ያለው ሰው፣ የተሳካለት ሰው ክብር ለኢየሱስ ይሁን። ኢየሱስ በውስጡ ላይ ያለው ሰው፣ በዓለም እይታ የተሳካለት ሰው ባለሀብት ነው። ባለብዙ ገንዘብ፣ ባለብዙ ሀብት የሆነ ሰው ነው። በዚህ በምድር እይታ፣ በሰዎች እይታ ቅንጡን መኪና የሚነዳ ሰው ሊሆን ይችላል። ባንክ ቤቱ በዶላር የተጨናነቀ ሰው ሊሆን ይችላል። በዓለም እይታ፣ በመለኮት እይታ ግን የተሳካለት ሰው ኢየሱስ ክርስቶስን በሕይወቱ ላይ ንጉሥና ጌታ አድርጎ የሾመ ሰው ነው። የተሳካለት ሰው እሱ ነው። ተንደላቅቆ በዚህ ምድር ላይ ሳይሰጋና ሳይናወጥ መኖር የሚችል ሰው ያ ነው። ውስጡ ሳይነካና ሳይደፈር መኖር የሚችል ሰው የእግዚአብሔር ቅባት ውስጡ ላይ ያለው ሰው፣